ህዝብ የትግራይ ህዝብ ነው። የጥላሁን ዘፈን ያልሰማ የትግራይ ተወላጅ የለም። የማንም አርቲስት በየቤቱ፣ በየዩቱቡ፣ በየፊልሙ ያልተከታተለ የትግራይ ተወላጅ የለም። እንደ ህዝብ ነው እኔ እያወራ ያለሁት። እንደ ህዝብ ይጥፉ ስላሉ፣ እንደ ህዝብ እንድንጠፋ ለፈረደ አርቲስት ነው ይህ መልእክቴ። እንደ ህዝብ እንድንጠፋ ለፈቀደ አርቲስት ነው የማስተላልፈው መልእክት። አንተ ውሻ፣ ከእውቀት ባዶ የሆንክ፣ ነፃ፣ ከአእምሮህ የጸዳህ፣ ምንም አይነት እውቀት የሌለህ፣ ምንም ከመዝፈን ምንም አይነት ምንም ለሀገሪቷ እዚህ ግባ የሚባል አስተዋጽኦ የሌለህ፣ መዝፈን ነው ያንተ ሙያ፣ መዝፈን፣ በጎሮሮ ማደር፣ መድረክ ላይ ወጥተህ መቦትረክ፣ ዝም ብለህ መዝፈን፣ አጎሮሮ ይዘህ ስለ ፍቅር፣ ፍቅር የሌለህ ስለ ፍቅር ትዋሻለህ። እያተረማመስክ የፈለግከውን ተአምር እየሰራህ እያደርክ ፍቅረኛ እንዳለች ሚስት አስመስለህ የምትዘፍን አስመሳይ ዘፋኝ፣ አስመሳይ ዘፋኝ፣ ውሸታም ማለት ነው። እንደ ህዝብ በትግራይ ህዝብ ላይ የታወጀ ጦርነት እንደ ህዝብ ይጥፋ ብለህ ቃል በቃል ለተናገርከው አርቲስት፣ ለአንተ፣ ለሌላ አይመለከትም። በዚህ ሙያ እንደ ህዝብ ይሙት፣ ይጥፋ፣ ይውደም ያላለ አርቲስት አይመለከተውም። ይህንን መልእክት ለነሱ አይመለከትም። በፍቅር ለሚያምን ህዝብ እንደ ህዝብ መበደል የለበትም። የህዝብ ስቃይ የኔ ስቃይ ነው፣ የህዝብ መሞት የኔ መሞት ነው፣ የህዝብ እሮሮ የኔ እሮሮ ነው ብሎ ለሚያስብ፣ አእምሮው ሰፊ ለሆነ ዘፋኝ ወይም በዚህ ሙያ ለሚተዳደር ማህበረሰብ ይህንን መልእክት በጭራሽ አይመለከተውም። በዚህ ዙሪያ ላይ ቀን የማያልፍ ቀን መስሎት እውነት የትግራይ ህዝብ ምርጫ ስላደረገ ብቻ፣ ምርጫ ለህገ መንግስት ለሞተለትን ዓላማ በህገ መንግስት መገዛት አለብኝ፣ ምርጫ ካላካሄድኩኝ ይህ ህገ መንግስታዊ ሰው ነኝ፣ ስለዚህ ምርጫ ማካሄድ አለብኝ ብሎ ባለ መንግስት፣ ባለ ህዝብ ላይ፣ ህዝብ ነው እንደ ህዝብ ምርጫ ያካሄደው። Legitimacy በሆነ መንግስት መተዳደር አለብኝ፣ የሞትኩለትን ዓላማ ማንም መጥቶ እንዲደንስብኝ፣ ማንም አውሬ ዘፋኝ መጥቶ በጭንቅላቴ እንዲዘፍኝ ሳይሆን በህግ የሚገዛ ማህበረሰብ እንዲያስተዳድረኝ ነው ብሎ ስለጠየቀ፣ ህገ መንግስቱ በሚፈቅደው መንገድ ምርጫ ስላካሄደ በትግራይ ህዝብ ላይ፣ የሀገሪቷ ምሰሶና ዋልታ በሆነ ህዝብ ላይ፣ የታሪክ መሰረት የ3000፣ የ4000 ከዛ በላይ archaeologically መሰረታዊ ጥናት ባለው ህዝብ ላይ ጦርነት ያወጅ የጦርነት ተባባሪ የሆንከው ለአዲስ አበባው አርቲስት፣ በአዲስ አበባ ላይ የምትኖር አርቲስት፣ ለአንተ ነው ጥያቄ የምጠይቅህ። ቢያንስ ያንተ ካሴት የትግራይ ህዝብ አድምጠዋል። የነ ንዋይ አድምጠዋል። የነ ጥላሁን ገሰሰ አድምጠዋል። የነ ፍቅር አዲስ አድምጠዋል። የትግራይ ካሴት እየገዛ በ10 ብር ይሁን በ12 ብር ይሁን በ15 ብር ይሁን እየገዛ አድምጦ ያደገ ትግራዋይ የሚባል ማህበረሰብ፣ እነዚህ ዘፋኝ እስክስታ መቺዎች፣ በየጠጅ ቤቱ ዝም ብለው እያጓሩ የሚያድሩ ዘፋኞች ምን አሉ? ፊልም ሰሪዎችም አሉ። አንዳንድ ትግራዋይ ሁነው በዚህ ስብሰባ ወይም በዚህ እደግፋለሁ የተሳተፉ ፊልም ሰሪዎችም አሉ። ፊልም ሰሪዎች እንመጣባቸዋለን። ታሪክ ይቅር የማይለው ስራ እየሰሩ እንደሆነ እንድናሳውቃቸው ስለፈለግን ነው። ሀገር በብር ወይ በሀብት አይገነባም። ሀገር አርቲስት ሀገር ገንብተህ አታውቅም። አርቲስት እንደ አርቲስት ማለት ነው። ሙያው ብቃቱ ሊኖር ይችላል። አንድ ሀገር በአርቲስት የሚጠራ ሀገር ሰምተን አይተን አናውቅም። በታሪክ ማለት ነው። በታሪክ አሜሪካ በአንድ አርቲስት አትጠራም፣ ስሟ ማለት ነው። አሜሪካ ስንጠራ በአርቲስት የምትጠራ በዓለም ያደገች ሀገር፣ በዘፋኝ ያደገች ሀገር የለችም፣ የለችም። ይሄ ማወቅ መቻል አለብህ። ዘፋኝ ከዚህ በኋላ አዲስ አበባ ላይ የተወሸቅከው ሽፍታ ሌባ ዘፋኝ አዋሳ ላይ ሂደህ የመዝፈን ብቃት ሞራል የለህም። ለምን? ሰላም የለም። ለአዋሳ ህዝብ ሞት ተመኝተሃል። ለኦሮሞ ህዝብ ሞት ተመኝተሃል። ሰላም ባልተረጋገጠበት ዓለም አርቲስት ዘፍነህ ልትገባ ቤትህ አትችልም፣ አትችልም። እንደማን ከአርቲስት የቀን ሰራተኛ ይበልጣል። የቀን ሰራተኛ ምን ይዋለ የሚባለው የጉልበት ሰራተኛ ይበልጣል። ለምን? እሱ ከኃጢአት ነፃ ነው። ጉልበቱ ሰጥቶ በጉልበቱ በ20 ብር ይሁን በ30 ብር ሰርቶ የሚበላ ኩሩ ንጹህ ሰው ነው። አንተ አርቲስት የምትባለው ግን አንድ ሀገር ሰላም ከሌለው ሂደህ መዝፈን አትችልም። ሂደህ ኮንሰርት ማዘጋጀት አትችልም። ያንተ ህልውና በሀገር ሰላም የተረጋገጠ ነው። አንተ የሀገርን ሰላም እንዲናወጥ 100% እደግፋለሁ ብለህ አንጨብጭበሃል። ያገኘኸው ብር አስጠገበህ፣ አበድክ። በእውቀት ያገኘኸው መሰለህ። እኔ መዝፈን እችላለሁ፣ መዝፈን እችላለሁ፣ መዝፈን በጎሮሮ መዝፈን እችላለሁ፣ መዝፈን እችላለሁ። ሁሉ የዘፈነ ዘፋኝ አይደለም። ሁሉ በየመድረኩ የዘፈነ ዘፋኝ አይደለም። እናንተ በጣም አርቲስቶች የምትባሉ በጣም የመጨረሻ ውሾች፣ ከሃዲዎች፣ የጦርነት አባባሾች፣ ህዝብ እንዲሞት የምትፈቅዱ፣ ህሊና የሚባል የሌላችሁ አርቲስት ዘፋኝ የምትባል፣ ጦርነት እደግፋለሁ ያልከው፣ ኦሮሚያ ክልል ሂደህ መዝፈን የማትችል፣ ደቡብ ሂደህ መዝፈን የማትችል፣ አትችልም መዝፈን እያልኩ ነው። ከመዝፈን ሌላ እውቀት የለም። በእውቀት የታጀበ ህሊና ቢኖርህ ኑሮ የጦርነት አስከፊነት ገብቶህ ኖ ጦርነት አልደግፍም፣ እንዴት የሰውን መሞት እመኛለሁ ብለህ ኖ ይሄማ አልደግፈውም እንዴ ጦርነት ካለ እኔ እንዴት ብር ማግኘት እችላለሁ? የሀገር ሰላም ከተናጋ፣ ሰው ወጥቶ ካልገባ፣ ሰው ሰላም ካጣ የኔ ዘፈን እንዴት ሊሰማው ይችላል ብለህ ማሰብ ያቃተህ አጋስስት እንስሳ አርቲስት ተብዬ የኢትዮጵያ አርቲስት ቃል በቃል ይህ ጦርነት እደግፋለሁ ያልከው፣ ከመከላከያ ሰራዊት ጎን ቆማለሁ፣ ንጹሐን ዜጎችን ይገደሉ ብለህ ቃል በቃል የወሰንክ አንተ ደንቆሮ፣ ከመዝፈን ጭንቅላት ቢከፈት ባዶ እንደሆንክ ያሳየህበት እውነተኛ መድረክ እንደሆነ እንድታቅ ሼር በሉልኝ ለአርቲስቶች። የአብይ ቅጥረኛ ተላላኪ ውሻ የሆንክ አርቲስት፣ ኢትዮጵያዊ አርቲስት፣ ኢትዮጵያ የ3000 ዓመት የምናምን ሺህ ዓመት ታሪክ ብሎ የተነገረላት በትግራይ ታሪክና መሰረታዊ ጥናት ነው። ከዚህ ውጭ ምንም ልታመጣ አትችልም። ምንም፣ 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 ምንም። ባዶ ነህ፣ ቆፎ ነህ፣ ባዶ ቆፎ ነህ። ይህ መልእክት ለአርቲስቶች ነው። ለአርቲስት፣ ለዘፋኝ፣ ለኢትዮጵያዊ ዘፋኝ፣ ለአርቲስት ዘፋኝ፣ አንተ ከሃዲ፣ ከሃዲ ዘፋኞች፣ የደርግ ዘፋኞች፣ የኢህአዴግ ዘፋኞች፣ ከሃዲዎች፣ ውሾች፣ አለክላኪዎች፣ ድሮም ከዘፋኝ ምንም፣ ከዘፋኝ ምንም፣ ታሪክ ከሌለው ዘፋኝ፣ እምነት ከሌለው ዘፋኝ፣ ሀቅነትን ከማያቅ ዘፋኝ ከዘፈን ውጪ ምንም ሊገኝ አይችልም። ዘፋኝ ምንድን ነው? ዘፋኝ ግጥም ትሰጠዋለህ፣ ባለው ጎሮሮ ይዘፍናል። የጊዜ ጉዳይ፣ የቴክኖሎጂ ጉዳይ ሆነ። አርቲስት ተከበርክ እንጂ ዘፋኝ እኮ ለጋብቻ እኮ አትመችም ነበር በድሮ ዘመን። በድሮ ዘመን ዘፋኝ አገባች ከተባለ እኮ ቤተሰብ ይጠላት ነበር። ይሄ አታውቅም? ይሄ እኮ የኢትዮጵያ ታሪክ ነው። እኔ እኮ ዝም ብዬ ውሸት አይደለም የምነግርህ። ዘፋኝ ነው ባሏ እንዳትባል እኮ፣ ዘፋኝ እኮ ስትዘፍን በቤተሰብ ምን አይነት ጫና እንደሚደርስብህ እኮ ታውቃለህ። በኢትዮጵያ ማህበረሰብ ይሄ አታውቅም እንዴ? አታውቅም? የአዝማሪ እንዳትባል፣ አዝማሪ እንዳትባል ምን ትባላለህ? አዝማሪ እንዳትባል እኮ ትፈራለህ አይደለም?
የአዝማሪ ዘር እንዳትባል ፈርተህ ተሸማቅቀህ ነው የምትዘፍነው የነበረ። አሁን ግን የጊዜ ጉዳይ ሆነና ዘፈን በቃ የእውቀት መሸጋገሪያ ሆኖ ስለተመጣ ዘፋኝ እንደ ክብር ታየ። አንተ ኢትዮጵያ ላይ ያለኸው ውርጋጣም ዘፋኝ፣ ይህ ጦርነት እደግፋለሁ ያልክ ዘፋኝ ግን፣ ያልክ ዘፋኝ፣ ይህ መልእክት ላንተ ላዝማሪው ላቀርቃሪው ጉሮኛ፣ የትግራይ ህዝብ ምን በደለ? ያንተ ካሴት አላዳመጠም? ያንተ ካሴት አልገዛም? ያንተ ካሴት አልገዛም፣ አላዳመጠም? የፍቅር ዘፈን ስትዘፍን ካንተ ስለ ፍቅር አልዘፈነም? በየመድረኩ መጥተህ፣ በየመድረኩ መጥተህ ስለዚህ ዘፈን ስታወራበት፣ ኮንሰርት ስታዘጋጅ በአንተ መድረክ ላይ ገብቶ ፍቅሩንና ደስታውን አልገለጸልህም? እንዴት ጦርነት ትደግፋለህ? እስኪ እዚህ እንነጋገር። በምን ጉዳይ ነው ይሄን የመረጥከው? የትግራይ ህዝብ እንዲጠፋ፣ እንዲገደል፣ እንዲሞት፣ አደጋ እንዲደርሰው፣ ችግር እንዲገጥመው በፌዴራል መንግስት የትግራይ ህዝብ እየተናገረው ያለ በሀገሪቷ ሀገር አለኝ መሰረት አለኝ ብሎ 17 ዓመት ሙሉ ሲታገልና ሲቆስል ሲሞት ኤርትራ ነፃ ሀገር ስትሆን ነፃነቱ ያላረጋገጠ ህዝብ ነው። ግን ያኔ ይችል ነበር፣ ያኔ ይችል ነበር። ማንም ሊያንበራክከው ሊይዘው የሚችል ምድራዊ ኃይል አልነበረም።
ወዴት ነው? ወደ ታንክስጊቪንግ?
ሲስተር ደርሰን
በቃ አለን እንግዲህ እኛ እንግዲህ እያጸዳን ነው።
ይህን ሁሉ ማለት ነው። ገባችሁ? ይህን ሁሉ ያደርግ ነበር። የትግራይ ህዝብ 17 ዓመት ሙሉ ታግሎ ትግራይ ነፃ የማድረግ ብቃት ነበረው። ሙሉ አቅም ነበረው። ኢትዮጵያን ብትንትንዋ ሊያወጣት የሚችልበት መድረክና አቅም ነበረው። ግን አላደረገም፣ አላደረገም። በኢትዮጵያዊነቱ አልተደራደረም። እንደ ሀገር አብረን እንድንቀጥል፣ ብሔር ብሔረሰቦቹን እንዲከበሩ፣ ሀገር የብሔር ብሔረሰቦች ሀገር ናት፣ የአንድነት ሀገር ናት ብሎ ቆመ። ህግ አወጣ፣ ስርዓት አወጣ። 27 ዓመት ሙሉ በድህነትና በልመና የምትታወቅ ሀገር፣ በችግር በመከራ የምትታወቅ ሀገር በዓለም መድረክ እንድትታይ ያደረገ። በ1997 ዓመተ ምህረት ምን አደረጋችሁ? ትግራይ ወደ መቀሌ፣ እቃ ወደ ቀበሌ። ትግራይ ወያኔ በአሁኑ ሰዓት በነ በድሩ አደም አስተሳሰብ ትግራይ ወያኔ ወደ ነበረበት ጫካ ይመለሳል ብላችሁ ቃል በቃል ነገራችሁን። ቃል በቃል በ1997 ዓመተ ምህረት ይህን ያላችሁ ህዝቦች ሁሉ ነገር በቸልተኝነት አለፍነው። እግዚአብሔር ደግሞ የቅጣት ቅጥ የቅጣት ምት ዛሬ ሰጠን፣ አሳየን። ያኔ የመልእክት ደወል ስትደውሉልን፣ ያኔ የማስጠንቀቂያውን አዋጅ ስትነግሩን አልሰማ ስላልናችሁ፣ በፍቅር በእናንተ ፍቅር ስለከነፍን፣ በኢትዮጵያዊነት ፍቅር ስላበድን፣ በእናንተ የምትመራ ሀገር የብሔር ብሔረሰቦች ነን ብለን በማመን ኢምፓየር ላይ አዲስ አበባ ላይ ሰራን። እዚህ ደረጃ ላይ እንድትደርሱ አደረግን። ሌላ ቀርቶ በትግራይ ህዝብ ዘፋኝ አርቲስት የሚባል አፉ እንዲከፍት ጦርነት እደግፋለሁ እንዲል ቃል በቃል ዘፋኝ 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 ወጥቶ ያሳፍራል እኮ። አንድ ዘፋኝ ወጥቶ ጦርነት እደግፋለሁ ሲል፣ ዘፋኝ የሚዘፍነው ስለ ሰላም ነው፣ ስለ ፍቅር ነው። ስለ ፍቅር ስለ ሰላም ይዘፍናል ዘፋኝ። ወታደራዊ ዘፋኝ ከሆነ አንድ በባዕድ ሀገር የተወረረ ሀገር ካለ ስለ ጦርነት መዝፈን ይችላል። ልክ እንደነ ጥላሁን ገሰሰ እናት ኢትዮጵያ የደፈረሽ ይውደም እንዳሏት። ኢትዮጵያ በማን ተደፈረች? በከሃዲ ኢትዮጵያውያን፣ በአምሃራ ኤሊት፣ በአምሃራ ቆሻሻ፣ በአምሃራ ከሃዲ፣ በአምሃራ ባንዳ፣ በአምሃራ ተላላኪ፣ በአምሃራ ቅጥረኛ፣ በስደት አገር የሚኖር አምሃራ የሚባል ኤሊት ኢትዮጵያ ተካደች። ሀገር የተካደችው አምሃራ በተባለ ቦዘኔ አረመኔ በሆነ ፋሽስት በሆነ አባይ ሲገደብ አባይ አያስፈልገንም ብሎ በእነ ታማኝ አቀንቃኝነት እስከ ግብፅ ድረስ በመሰለፍ አባይ አያስፈልግም ብሎ ቃል በቃል የሚናገር ኤሊት በተለያዩ ዓለም ተፈጠሩ። ማን? የአምሃራ ኤሊት። አባይ መገደብ የለበትም፣ ግብፃውያን እንዲጠፉ አባይ እየተገደበ ነው ብለው ቃል በቃል ግብፅ ላይ ሂደው አመፁ። አምሃራ ከሃዲ፣ ሀገር ሻጭ፣ ዘፋኝ፣ ባንዳ፣ ሌባ፣ የሀገር ካንሰር፣ የሰው ልጆች ፋሽስት አምሃራ ነው። አምሃራ የሚባል ኤሊት ካልጠፋ ኢትዮጵያ ሰላም አይሆንም። ይህ ኤሊት ከምድረ ገጽ መጥፋት ነው ያለበት። ይህ ኤሊት፣ ይህ አስተሳሰብ መገደል፣ ከሀገር ከኢትዮጵያ የሚባል ከዛች ሀገር ከምድረ ገጽ መጥፋት፣ አምሃራ የአገውና የቅማንት ህዝብ እንዲወጣ ማድረግ ነው። ብሔረሰቡ እንዲወጣ ማድረግ ነው። አምሃራ አንተ ትንቧሃም፣ አንተ ጫታም፣ አንተ አሽሻም፣ አንተ ወራዳ ሌባ፣ አንተ ከሃዲ፣ አንተ ቦዘኔ፣ አንተ አጭበርባሪ፣ አንተ የዩቱብ ጡረተኛ፣ አንተ ለማኝ፣ አንተ ቆምጬ፣ ለሀገር ልማት የሌለህ ከሃዲ፣ ፖለቲከኛ ከሃዲ፣ ተከታይህ ከሃዲ፣ ገበሬህ ከሃዲ፣ አንተ ከስር መሰረትህ ማጽዳት ነው። አንተን ካልጸዳህ ኢትዮጵያ ሀገሯ ሰላም አትኖርም። ስለዚህ ሼር በሉት። ከሃዲ ኤሊት፣ ከሃዲ በአዲስ አበባ ላይ የምትኖር አርቲስት ነገ ነገ የምትጠየቅበት ታላቅ የቤት ስራ በጭንቅላት ያስቀምጥሃል። የትግራይ አርቲስት፣ የአማራ አርቲስት፣ የኦሮሞ አርቲስት፣ የብሔር ብሔረሰብ አርቲስት የምትባል በአዲስ አበባ ዙሪያ የምትኖር ጦርነት እደግፋለሁ ብለህ የሰበከው፣ በዘፈን የምትተዳደረው፣ ምንም እውቀት የሌለህ፣ ከእውቀት የጸዳህ፣ ዘፈን እንደ ጀብደኝነት የቆጠርክ ዘፋኝ፣ ፊልም መስራት እንደ ጀብደኝነት የቆጠርክ ፊልም ሰሪ ነገ በዓለም አደባባይ በዛች ምድር ለእውነት በሚያድሩ ሰዎች ትጠየቃለህ። የትም አታመልጥም። የተናገርከው ቃል በቃል ሰው እንዲሞት፣ የትግራይን ህዝብ እንደ ዘር እንዲጠፋ፣ የትግራይን ህዝብ እንደ ዘር እንዲጠፋ ቃል በቃል እደግፋለሁ ብለሃል። አንተ ማንም የሚፋታህ ሰው የለም። አርቲስት ተብዬ ማለት ነው። አርቲስት የፍቅር ዘፋኝ፣ አርቲስት ስለ ፍቅር የምታወራ፣ አርቲስት ስለ ዘፈን የምትሰብከው፣ ማን ነው ዘፋኝ? ስለ ኢትዮጵያ የምትነግረን የነበርከው አርቲስት፣ እቺ ውሸታም ኢትዮጵያ እያልክ እየዘፈንክ የነገርከን፣ ቃል በቃል ግን ኢትዮጵያ እንድትፈርስ ከኤርትራ የተባበርክ፣ ከኤርትራ ተባብረህ ኢትዮጵያን ከዩናይትድ አረብ ኤምሬት የትግራይን ህዝብ እንዲመታ ቃል በቃል እደግፋለሁ ብለህ የተናገርከው ዘፋኝ፣ አንተ ከሃዲ ውሻ፣ የይሁዳ ዘር፣ አንተ የቃኤል ዘር ዘፋኝ፣ ከዘፋኝነት ምንም አይነት እውቀትና ችሎታ ብቃት የለህም። ዘፈን ካልሆነ በስተቀር ምንም አይነት ለሀገር እዚህ ግባ የሚባል ስራ መስራት አትችልም። ይሄ ሼር በሉት ለአርቲስት፣ ለኢትዮጵያዊ አርቲስት፣ ለይሄ ጮማ ጮማ፣ ይሄ በየቀኑ የተለያዩ የጭፈራ ቤት አዳራሽ ቁርጥ እየበላ፣ ዊስኪ እየጠጣ፣ ግፋ በለው እያለ እየዘፈነ የሚያድረው ዘፋኝ፣ የሚዘፍንበት ዓላማ የማያቅ ከሃዲ ዘፋኝ፣ እርኩስ የዲያብሎስ ልጅ። በመጽሐፍ ቅዱስ ቃል በቃል ዘፋኝ የእግዚአብሔር መንግስት አይወርስም ይላል። የት አባትህ ትገባለህ? ይህ የኔ ቃል አይደለም። ይህ የኔ ቃል አይደለም። የኔ ቃል አይደለም። የኔ ቃል አይደለም። የእግዚአብሔር ቃል ቃል በቃል ዘፋኝ የእግዚአብሔር መንግስት አይወርስም ይልሃል። የት አባትህ ልትገባ ነው? ፈልገው። ጥላሁን ገሰሰ የት እንደገባ ሂደህ ፈልገው፣ አፈላልገው፣ በባትሪ ድንጋይ ፈልገው የት እንዳለ። አንተ ቦርኮ ቦርኮ ነህ ማለት ነው። ቦርኮ። ለከ እናንተ ዘፋኝ ምን እንደሆነ ግብሩ ስላወቀ ነው እግዚአብሔርም ዘፋኝ የእግዚአብሔር መንግስት አይገባም ብሎ ለአዝማሪ በቃ የዘጋው። ይሄ መጽሐፍ ቅዱስ በቀጥታ የዘጋበት መንገድ እግዚአብሔር መቼም ሰማይና ምድር የፈጠረ ፈጣሪ የእያንዳንዱ የሰው ልጅ ባህሪና ግብር ያውቃል፣ ያውቃል፣ ያቀናል ለሁላችን። That's why የእያንዳንዳችን መጪ ያስቀመጠልን ማለት ነው። በቀጥታ ግን ምን ያለው? ዘፋኝ የእግዚአብሔር መንግስት አይወርስም። ዘፋኝ ሌባ፣ አቃጣሪ፣ አስገዳይ፣ አጭበርባሪ መሆኑ ያውቀዋል ማለት ነው። ያውቀዋል ፈጣሪ ነገረው በአራት ነጥብ መዝጊያ አምጥቶ ጥርቅም አደረገለት። ጥርቅም በቃ የት አባት ትገባለህ? ጥርቅም እኔ አይደለም ያልኩ። ሄደህ መጽሐፍ ቅዱስ ብትፈልግ ቀደህ ጣለው። ቃል በቃል ዘፋኝ የእግዚአብሔር መንግስት አይገባም። ብትፈልግ ቀደህ ጣለው። እኔ አይደለም ያልኩ። ይሄ ነህ አንተ፣ ይሄ አንተ ይሄ ነህ። ለካ አንተ የፍቅር ዘፋኝ ሳትሆን ዋና ጦረኛ፣ አስነሺ፣ ሰው አስገዳይ፣ በዘፈን ሰዎችን የምታጋድል ውሸታም ሌባ እንደሆንክ አውቆሃል ማለት ነው። ይሙት እያልክ፣ ይጨፍጨፍ እያልክ እንደዚህ እዚህ ጋር አስቀምጠህ ከመከላከያ ጎን ቆማለሁ ባልነበርክበት፣ ላም ባልዋለበት ኩበት የምትለቅም ውሻ። እውነት መከላከያ ኃይል የሰሜን እዝ የሚባል ኃይል የተካደ ከሆነ ማስረጃ ማረጋገጫ ይምጣልን። ለምን አትልም? ለምን አትልም? ለምን ሂጄ ልያቸው፣ ሂጄ ማየት ይፈቀዳል ወይ? እውነት የትግራይ ህዝብ፣ የትግራይ መንግስት የሰሜን እዝ ገድለዋል ወይ? የሰሜን እዝ ያላቸውን ህልውና ማረጋገጥ እፈልጋለሁ። እኔን ይግደሉኝ ቢፈልግ የትግራይ ህዝብ እኔን ይግደለኝ፣ ሂጄ ማየት እፈልጋለሁ፣ ማረጋገጥ እፈልጋለሁ። ዝም ብዬ መንግስት በነገረኝ እየሰማሁኝ ገደል አልገባም። ለምን ብለህ አልጠየቅም? እንደዛ ብሎ የሚጠይቅ ኢትዮጵያዊ የለም። ኢትዮጵያ ማለት የደንቆሮ ስብስብ ስለሆነ እንጂ ከትግራይ አዲስ አበባ ገብታችኋል።
በተግባር መታችሁ አይታችሁናል፣ አረጋግጣችኋል። ሁሉም በምሽግ አለ። ሙሉ ለሙሉ ያልተደመሰስ መሆናችን
ሞልሶ ሞልሶ። አብይ ሲጨንቀው፣ አብይ ሰምታችሁታል። ሲጨንቀው 21ኛ ክፍለ ጦር እንዳልተደመሰስን፣ የተደመሰሰ ክፍለ ጦር መሆኑን በምን ታውቀዋለህ መሰለህ? መንግስት፣ የአብይ መንግስት በጭንቅ እንዳለ እንድታውቁት የትግራይ ተወላጆች እዚህ ለምትከታተሉኝ ይሄ መልእክት ኣብዚ ለለኻ ትግራዋይ ይነግረካ ኣለኹ። ኣብዚ ሕዚ ብፌስቡካት 21ኛ ክፍለ ጦር የተደምሰስና ይልብለካ ኣሎ። ቅድሚኡ ለይምነገረካ 21 ክፍለ ጦር ልበሃል ላብ ትግራይ ለይዘመተ ምዃኑ ለይምነገረካ ደኣ ቀዲሙ። ረእይዎ እዚ ተንኮል፣ ንኣብይ ተንኮል። ስለልተጀፍዐ፣ ስለልተቐጥቀጠ፣ ስለልጠፍአ እንታይ ይገብር ኣሎ ኸዚ ኣብይ ጨኒቕዎ። ተረዲኩም ዶ ና ፕሮፓጋንዳ ድራማ? እቶም ካሊእ ወታደራት 21 ክፍለ ጦር ኣበይ ሃም ለለዎ ይንፈልጢ። እዚ ናብ ምስሊ ክምችት ልበሃል እኒኦ። ካብ ምስሊ ክምችት እንታይ ይውሰድ? ምስልታት ላወሰድኻ ላምፃእኻ፣ ካብ ዝተፈላለየ ወታደር ላምፃእኻ ኣምፂእኻ ላቀነባበርኻ። አብይ እውነተኛ መንግስት ከሆንክ በትግራይ ላይ በቀጥታ ኔትወርክ ይከፈት፣ ጦርነቱ በግልጽ ለዓለም ይታወቅ። የትግራይ ህዝብ ነው እየተሸነፈ ያለው፣ አንተ ነው እየተሸነፍክ ያለኸው። የዓለም ህዝብ በግልጽ ይያችሁ። ፔሪድ። ይህን ብለህ ጠይቀው። አብይ ትክክለኛ መንግስት ከሆንክ ኔትወርክ አትዝጋ። በትግራይ ያለ እንቅስቃሴ፣ ባላማጣ ያለ እንቅስቃሴ፣ በኤቭሪዌር ያለ የግንባሮች እንቅስቃሴ የዓለም ህዝብ እንዲያውቀው ኔትወርክ ክፈተው። በትግራይ አደለ ስለ 21ኛ ክፍለ ጦር ልትነግረን በሉት፣ ልትነግረን ቀርቶ የድምፅ ወያኔ ቴሌቪዥን እውነተኛ መረጃ ለህዝብ እንዳያስተላልፉ ሃይጃክ እያደረክ አስሬ እያወረድካቸው ያለኸው አንተ ነህ በሉት። የተሸነፈ መንግስት ምን ያደርጋል? ለእውነት አይቆሙም። ምን ያደርጋል? የሌላውን ህዝብ ድምፅ አፍኖ የራሱ ብቻ ባገኘው ቀዳዳ መልእክት ያስተላልፋል። በቃ ይሄ ነው። እዚ ምዃኑ ክትፈልጥ ኔካ ትግራዋይ። 21ኛ ክፍለ ጦር ላይመታ ላይመለስ ተቀጥቅጦ ጠፍተዋል። ባይጠፋ ኑሮ ስለዚህ ጉዳይ ተጨንቀህ ሚዲያ ላይ አቅርበህ 21ኛ ክፍለ ጦር መደምሰሱ በተናገረበት ቀን ህወሓት አንተ መጥተህ መናገር ሞራል ብቃት ሊኖርህ አይችልም። እንደተደመሰስክ፣ እንደሞትክ፣ እንደተቀጠቀጥክ ማስረጃው ምንድን ነው? አንተ በተሰራብህ እውነተኛ ድርጊት መጥተህ ሽንፈትህ ለመሸፈን ዊትነስ እየሰጠህበት ነው። አለሁ እያልከን ነው። የለህም፣ ሙተሃል፣ ተቀብረሃል። 21ኛ ክፍለ ጦር ላይመለስ ትግራይ መሬት እሟ ብለዋል። ማረጋገጫ የመንግስታችን አቋም የትግራይ ህዝብ ውሸት ዘግቦ አያውቅም። 4 ነጥብ ብትፈልግ 44 ነጥብ። የትግራይ ህዝብ ውሸተኛ አይደለም። በተሸነፈበት ጦርነት አሸንፌያለሁ አይልም። ከተሸነፈ በቃ ተሸንፈዋል። ጦርነት ነው ይሄ። ምንም እንደናንተ ሲያሽቃብጥ አይኖርም።
በቴክኒክ ስህተት ይሸነፋል።
በቴክኒክ ስህተት በኤርትራ ጦርነት እኮ ጾረና ግንባር ላይ አንድ ደደብ፣ አንድ የክልል አራት ደደብ ጥንባታም የሆነ ሰውዬ በመራው ጦርነት ሻዕቢያ ቂጥቂጣቸው ሲወግሩን ቃል በቃል ነው የምነግራችሁ፣ ቃል በቃል የድምፅ ወያነ ጋዜጠኛ በላይቭ እያስተላለፈ ነበር። በላይቭ እያስተላለፈ የጠየቀው ለአንድ የሆነ ተወላጅ ነበር። በቀጥታ ምን አለው? ጦርነቱ እንዴት ነው ሲለው፣ አታይም ወይ ሬሳ በሬሳ አድርገውን እዛ ከምረነዋል ሲለው፣ ይሄ በቀጥታ ነው የተላለፈው እንግዲህ የሆነው ማለት ነው። ይሄ ስህተት ነው ያጋጠመው። ይሄ በቀጥታ በድምፅ ወያኔ የተላለፈ ነው። ጦርነት እኮ ነው። በስህተት ጅል የሆነ አንድ የክልል አራት ጾረና ግንባር ላይ ያዋጋ፣ ጾረና ግንባር ያስበላቸው፣ ሬዲዮ አስጠልፎ ያስመታቸው። ያኔ በትግሉ ዓለም የነበረ ታጋዮች ያውቁታል። ይሄ እውነተኛ ታሪክ ማለት ነው። ይሄ እኮ እውነተኛ ታሪክ እኮ ነው። አርቲስት ግን ሽንታም ነህ ነው ዋናው። ዙሬ ዙሬ ወዴት ልመለስ ነው? ወደ አርቲስት። ሼር በሉት፣ ሼር በሉት ወደ አርቲስት፣ ወደነ የተጋሩ አርቲስትም ይህንን ጦርነት እንደግፋለን ያልክ የፊልም ተዋንያን አርቲስቶችም የተሳተፉበት አሳፋሪ ስራ ስለሰራችሁ፣ እናንተ በአዲስ አበባ ኑሯችሁ በሞቀ በደመቀ ስለኖራችሁ የትግራይ ህዝብ እንዲቀጠቀጥ፣ ባልመረጠው መንግስት እንዲተዳደር፣ ሰውን ማስተዳደር የፊልም መስራት ቀላል የመሰለሽ፣ ልክ ፊልም ስትሰራ በቃ ጡትሽ ገልጠሽ ወይም ከንፈርሽ እንደዚህ እንትን እያደረግሽ እንደምትተኚው ህዝብ ማስተዳደር ቀላል መስሎ ለታያችሁ ሰዎች፣ ፊልም እንደ መስራት ሀገርን ማስተዳደር ቀላል አድርገህ ላየኸው ጦርነት እደግፋለሁ ያልከው የትግራይን ህዝብ ምርጫ ስላደረገ ብቻ ለተቃወምከው አርቲስት ነኝ ባይ በአዲስ አበባ ብቻ በመኖርህ ደስታ የሚሰማህ ከሃዲ የፒፒ ተላላኪ ትግራዋይ ማለት ነው። አንተ የፒፒ ተላላኪ ወራዳ ነህ። እኛ የትግራይ ህዝቦች በጭራሽ በፒፒ አንተዳደርም፣ አንተዳደርም። ሞት ይመጣል እንጂ ፒፒ የሚባል አስተዳዳሪ በህዝብ ያልተመረጠ መንግስት እኛ 17 ዓመት ሙሉ ታግለን በራሳችን መንግስት እንድንተዳደር ምርጫ እንድናካሂድ ላደረግን ህዝቦች በአምባገነን ስርዓት አንተዳደርም። የሌላው ግን አናቅም። መረገጥ ትችላለህ። አርቲስት መረገጥ ትችላለህ። በአዲስ አበባ ቁጭ ብለህ ተረገጥ። ምን አገባህ? በፈለከው ተረገጥ። እዛ እያቃጠርክ ኑር፣ እየተዋረድክ ኑር። እንደ ፍላጎትህ መኖር ትችላለህ። በትግራዋይ ሉዓላውነት ግን ጥንባታም አምሃራ የሚባል ጥንባታም ግማታም የዘመናት ጥንብ አምሃራ የሚባል ቆምጬ እኛን በኃይል አያስተዳድረንም። ክልሉ ግን በኃይል ተደርምሶ ማደር ይችላል። አያገባንም። በክልሉ ገደል ይግባ፣ አያገባንም። በክልሉ ቆምጬ ነው፣ ጥንብ ነው፣ ነፃነትም አያውቅም። ባንዳ ነው፣ ሀገር ሻጭ ነው፣ ሌባ ነው፣ ለማኝ ነው፣ የሀገር ምናምንቴ ነው፣ ቆማጣ ነው፣ ታሪክም የለውም፣ ውሻ ነው። ለዚህ ቆምጬ ገደል ግባ። በትግራዋይ መሬት ግን አታደርገውም። በራስ ክልል ግን ድሮም እናቶቻችሁ መላጦች ናቸው። ጀንትራ አፍሮ አፍሮ ናቸው። ሹሩባ ከየት ነው የወሰዳችሁት? አምሃራ፣ አምሃራ ቆምጬ። አምሃራ ማለት በተራራ የሚኖር ህዝብ ማለት ነው። አምሃራ በተራራ የሚኖር ነፃ የወጣ ማህበረሰብ፣ በትግራይ ጀግንነት ነፃ የወጣ ነው። ሹሩባ አልነበረውም። አምሃራ በጭራሽ የአምሃራ ሴት ፀጉሯ ተሰርታ አታውቅም። እንደኔ እንደዚህ መላጣ ወይም የሆነ አፍሮ ናት። ይሄ ማወቅ መቻል አለባችሁ።
ይሄ ሹሩባ የትግራይ ባህል ነው። ጥልፍ፣ የጥልፍ ባህላዊ ልብሶች የትግራይ ህዝብ ነው። አምሃራ ጥልፍ ደግሞ ጠልፎ ሊሰራ ጢጢ ፍጢጢ ተፋሊጥና ኢሎም ሰብኣይ። ጢጢ ፍጢጢ ተፋሊጥና ኢና። አምሃራ ዘራፊ የታሪክ። ቴድሮስ ምንድን ነው ያለው? ሰምታችሁታል። ቴድሮስ የሚባለውን አሁን ቴድሮስ ኢትዮጵያውነት ልንሰጣችሁ ከፈለጋችሁ እኛንን በልካችሁ ሰፍረን የምንሰጣችሁ ነው ያላቸው። ቃል በቃል በላይ።